የጭን ገረድ ከፊያሜታ አምሃ። ቀለሙን እየቀያየረ ቦግ ድርግም የሚለው መብራት ከሙዚቃው ጩኸት ጋር ተደምሮ ጭንቅላቴን እያዞረው ነው። እዛ ላይ ደግሞ ጉሮሮዬን እየሰነጠቀ የሚወርደው ደረቅ ውስኪ ወደ ጭንቅላቴ እየወጣ ነው። ግን ከዚህ መውጣት አልፈልግም። እረ እንደውም መጨፈር እፈልጋለሁ። እየተንገዳገድኩ ተነስቼ መጨፈር ጀመርኩ። ግን በነፃነት እንኳን መጨፈር አልችልም። ሹፌሬ መጥቶ ተሸክሞኝ ወጣ። እኔ መጠጣት ነው የምፈልገው። አልወጣም እያልኩ ስጮህ አፌን አፈነኝ። መኪና ውስጥ አስገባኝ። እኔ አለቃ ነኝ፣ ስለዚህ ትዕዛዜን ማክበር አለብህ ብዬ ጮህኩበት። እሱ ግን ምንም ሊሰማኝ አልቻለም። ወደ ቤቴ እየወሰደኝ ነው። ሰሞኑን በተደጋጋሚ እየሰከርኩ የሚወስደኝ እሱ ነው። እኔ እኮ አለቃ ነኝ፣ ለምንድን ነው አስገድደህ ወደ ቤት እየወሰድከኝ ያለው? አልኩት ስካር በቆለፈው አንደበቴ። አዎ የአንቺ ሹፌር ነኝ፣ ግን የቀጠርሽኝ አንቺ አይደለሽም። እኔ የምታዘዘው ለአቶ ግርማ ነው አለኝ። አቶ ግርማ የሚለውን ስም ስሰማ በጣም ተበሳጨው። የዚህን ሰውዬ ስም አታንሳብኝ፣ ሕይወቴ የተመሰቃቀለው በሱ ምክንያት ነው አልኩት። አቶ ግርማ በጣም ደግ ሰው ናቸው። ለምንድን ነው የእሳቸው ስም ሲነሳ የምትበሳጨው? በማለት ጠየቀኝ። ዳዊት በእኔና በአቶ ግርማ መሃል ያለውን ግንኙነት ለማወቅ ብዙ ጊዜ ጠይቆኛል። እኔም ያው ግንኙነታችን የሥራ ብቻ እንደሆነ ነግሬዋለሁ። እኔ የአቶ ግርማ ጸሐፊና የግል አማካሪ ነኝ። በአማካሪነቴ በጣም ጎበዝ ስለሆንኩ ዳጎስ ያለ ክፍያ ይከፈለኛል። አቶ ግርማ አገሪቱ ላይ ቦታ ካላቸው ባለስልጣኖች መካከል አንዱ ነው። እኔ የእሱ ጸሐፊና አማካሪው ከሆንኩ 2 ዓመት አልፎኛል። በዚህ 2 ዓመት ውስጥ ከአማካሪነት ወደ ጭንገረድነት ተቀይሬያለሁ። እኔ የግርማ የድብቅ ውሽማ ነኝ። በግርማና በእኔ መካከል ትልቅ የዕድሜ ልዩነት አለ። በተጨማሪም ግርማ ባለትዳርና የሁለት ልጆች አባት ነው። በእርግጠኝነት የመጀመሪያ ልጁ በዕድሜ ከኔ ጋር እኩል ትሆናለች። ይህን እያወቅኩ ነው እሱን የወደድኩት። እሱም ቢሆን ወዶኛል። ግን ግንኙነታችን ምስጢራዊ ነው። ይፋ ከወጣ የእሱ ስምና ስልጣን ሊጎድፍ ይችላል። እንዲሁም ከልጆቹ ጋር ከባድ ጥል ውስጥ ይገባል። ይሄ ነገር በጣም ስለሚያሳስበኝ እኔም የድብቅ ውሽማ ሆኜ ተቀምጫለሁ። ገና ወጣት ነኝ። ብዙ አማራጮች አሉኝ። እኔ ግን እነዛን አማራጮች ማየት ከብዶኛል። በሱ ፍቅር እየተቃጠልኩ ሲመጣ እቀበለዋለሁ፣ ሲሄድ እሸኘዋለሁ። ዳዊት ስካሬን ተጠቅሞ ከግርማ ጋር ያለኝን ቅርበት ለማወቅ ቢጥርም እኔ ግን አልተናገርኩም። ቤት ስንደርስ ደግፌ ላስገባሽ አለኝ። እኔ ግን እሺ አላልኩትም። እየተንገዳገድኩ ወደ ቤት ገባው። ቤቴ ባለ 2 መኝታ አፓርትመንት ነው። የገዛልኝ ግርማ ነው። ብዙዎቹ የሚያውቁት እንደ ተከራየሁት ነው፣ ግን በስሜ የተገዛ ቤቴ ነው። እየተንገዳገድኩ ገብቼ መብራቱን ሳበራው ግርማ ውስጥ ቁጭ ብሏል። ጨለማ ውስጥ ቁጭ ብሎ እኔ እስክመጣ እየጠበቀ ነበር። ውይ ዛሬ የምትመጣ አልመሰለኝም ነበር አልኩት። እሱም ወደ እኔ ጠጋ በማለት አስተውሎ እያየኝ ነው። ሰሞኑን በጣም አብዝተሽዋል። እንደዚህ ጥንብዝ ብለሽ እስክትሰክሪ ለምን ትጠጫለሽ? አለኝ። ንግግሩ አበሳጨኝ። እኔ ፍቅር ውስጥ ነኝ። ልቤ እስኪጠፋ አፈቅረዋለሁ። ግን እሱ ምንም አይመስለውም። እሱ ቤተሰብ አለው፣ 2 ልጆች አሉት። እኔ ግን ወጣትነቴን እያቃጠልኩ ነው። ከሱ መራቅና ሌላ ህይወት መመስረት እፈልጋለሁ፣ ግን አልችልም። እሱን ከልቤ ማስወጣትና መርሳት አልችልም። እኔ መርሳትና መተው ብችል እንኳን እሱ አይተወኝም። ከኔ ውጪ ሌላ ህይወት ሊኖርሽ አይችልም፣ እንደዛ ካደረግሽ በገዛ እጆቼ ነው አንቄ የምገልሽ ብሎኛል። ባጭሩ እስረኛ ነኝ ማለት ይቻላል። ግርማ ልብሴን እስክቀይር ቁጭ ብሎ ጠበቀ።
ስጨርስ ወደ እኔ መጥቶ ቃላቶቹን ረገጥ አድርጎ አስጠነቀቀኝ። ከዚህ በኋላ ውጭ ወጥቼ እስክሰክር መጠጣት እንደማልችልና ማምሸት ለኔ የተከለከለ እንደሆነ ነገረኝ። እሺ ከማለት ውጪ ሌላ ምርጫ አልነበረኝም። እሺ አንተ ያልከው ይሁን አልኩት። ሲናገር ከንፈሮቹ ላይ አፍጥጬ ነበር ሳየው የነበረው። ንግግሩን ጨርሶ እስክሰማው ጓጉቻለሁ። ሲጨርስ እንዳሰብኩት ከንፈሩን ሳምኩት። አሁን በትንሹ ፈገግ አለ። ከዛ በኋላ ደስ የሚል ፍቅር ሰራን። ከፍቅር ጨዋታችን በኋላ ወዲያው ነበር እንቅልፍ የያዘኝ። እሱ ግን እንደተለመደው በደረቅ ሌሊት ማንም ሳያየው ሹልክ ብሎ ከአካባቢው ጠፋ። ጠዋት ስነቃ እንደተለመደው ብቻዬን ተኝቻለሁ። አይኔን ስገልጥ እሱ ከጎኔ ተኝቶ ማየት ነበር የምፈልገው። ግን ይሄ የሚሆነው ከስንት አንዴ ነው። ተነስቼ ሻወር ወስጄ ተዘገጃጅቼ እንደተለመደው ወደ ስራ ቦታ ሄድኩኝ። ትንሽ አርፍጄ ስለነበር ግርማ ቀድሞ ገብቶ ነበር የደረስኩት። ቢሮ ውስጥ የሚሰሩ ሴቶች እኔን ሲያዩ ማንጓጠጥ ጀመሩ። ይህን ነገራቸውን ለምጄዋለሁ። እዚህ ቢሮ ውስጥ ማንም ሰራተኛ እኔን አይወደኝም። ምክንያቱም ከግርማ ጋር ቅርብ ስለሆንኩ ታቃጥራለች ብለው ያስባሉ። በጥቂት የሚቀርበኝም ዳዊት ነው። እሱም ሹፌሬ ስለሆነ ነው። ማታ ሰክሬ እንደነበር ነግሯቸው ነው መሰል ከወትሮ በተለየ እያዩኝ ነው። የግርማን ቢሮ አንኳኩቼ ወደ ውስጥ ገባው። ገና በጠዋቱ ነው ስራው ላይ የተተከለው። ስላረፈድኩ ይቅርታ አልኩት። እንደዚህ ተናግሬ አላውቅም ነበር። ከዚህ ቀደም የማደርገው ቢሮ እንደገባው ወደሱ ተጠግቼ ደህና አደርክልኝ የኔ ፍቅር ብዬ ነበር የምስመው። ዛሬ ግን እንደዛ አላደረኩም። ምክንያቱም ይሄ ድብብቆሽ እየሰለቸኝ ስለሆነ ነው። እሱ ራሱ በጣም ገርሞታል። ምን ነው አስሚኝም እንዴ በማለት ፈገግ አለ። እኔም ግንባሬን እንደቋጠርኩ ብዙ ስራ ስላለኝ ወደ ስራዬ ብመለስ ይሻላል በማለት ከክፍሉ ወጥቼ ወንበሬ ላይ ተቀመጥኩ። ሌሎቹ ሰራተኞች ሰረቅ እያደረጉ በማየት ይንሾካሾካሉ። አሁንስ ይሄ ነገር ምርር ነው ያለኝ። ቁጭ ከማለቴ ግርማ ስልክ በመደወል እና ይፈልግሻለሁ በማለት አዘዘኝ። አሁን የጠራኝ ለስራ ሳይሆን ለምን እንደደበረኝ ሊጠይቀኝ እንደሆነ ግልጽ ነው። ወደ ቢሮ ስገባ ከወንበሩ ተነስቶ ወደ እኔ መጣ። ሊስመኝ ሲሞክር ሸሸሁት። ለምንድን ነው እንደዚህ የምታደርጊው? አንቺ ሲከፋሽና ሲደብርሽ እኮ እኔም ይከፋኛል አለኝ። ለኔ የምትጨነቅ አታስመስል። እኔን ካልጋ ውጪ ለምንም እንደማትፈልገኝ አውቃለሁ አልኩት። ይህን ስናገር አይኔ እምባ እያቀረረ ነበር። በዚህ ሰውዬ ፍቅር እጅጉን ተመርዣለሁ። በጭራሽ ላልጋ ብቻ አይደለም የቀረብኩሽ። እኔ ካንቺ ፍቅር ይዞኛል። ይህን ደግሞ በተደጋጋሚ ነግሬሻለሁ በማለት እጆቼን ያዛቸው። ሚስትህን ፈተህ እኔን አግባኝ እንዳልለው የማይሆን ነገር ነው። ምክንያቱም ስሙ ይጠፋል። አንድ ትልቅ ቦታ ያለው ባለስልጣን የዓመታት ትዳሩን አፍርሶ አማካሪውን አገባ ቢባል ስራው ላይ ተጽዕኖ ያሳድርበታል። በጣም ስለማስብለት ይሄን አድርግ ብዬ አልጠይቀውም። ከሚስቱ ጋር አልጋ ከለዩ ብዙ ጊዜ እንደሆናቸው ነግሮኛል። ግን እንዲሁም ሆኖ እቀናለሁ። ከሚስቱ ጋር እጅ ለእጅ ተያይዘው ሚዲያ ላይ ሳያቸው ውስጤ በቅናት እርር ይላል። ቤት ውስጥ ሰላም እንደሌለና ሁልጊዜም እንደሚጣሉ አውቃለሁ። ለሰው ጋዜጠኞች ፊት ሲቀርቡ እንደ ባልና ሚስት ቢያስመስሉም ግን የእውነት እንዳልሆነ ጠንቅቄ ነው የማውቀው። እዚህ ቢሮ ስትመጣ እንኳን እኛ ፊት የምታሳየው የውሸት ተግባር በጣም ያስቀኛል። በእድሜ በጣም ትልቅ ናት። ግን ከኛ ከወጣቶች ጋር ለመመሳሰል አለባበሷንና የፀጉር ቀለሟ ለየት ያለ ነው። ከሚስት ጋር ተፋታ ማለት በጣም ከባድ ነው። ግን ደግሞ እኔ ወጣትነቴን እያጣው ነው። ማግባትና መውለድ እፈልጋለሁ። ማግባትና መውለድ እፈልጋለሁ አልኩት። ይህን ስለው በፍቅር አይኖቹ ያየኝ ጀመር። አንቺ እኮ ከሚስትም በላይ ነሽ፣ መውለድም እንችላለን፣ ግን ትንሽ ጊዜ ስጪኝ አለኝ። እስከ መቼ እንደሆነ ባላውቅም ሁልጊዜም የሚለኝ ትንሽ ጊዜ ስጪኝ ነው። አሁን ከዚህ በላይ ላጨናንቀው አልፈለኩም።
በሽታ አንገቴን ነቀነቅኩ። ግርማ ከኪሱ ቀለበት አወጣ። ቀለበቱ እጅግ ውብ ነው። ይሄ ላንቺ ነው። ትንሽ ጊዜ ስጪኝ፣ ከዚህ በላይ ብዙ ነገር አደርግልሻለሁ አለኝ። እኔ የቀለበቱ ውድነት ሳይሆን ቀለበቱን እሱ ስላደረገልኝ ነው በጣም የተደሰትኩት። በደስታ ከንፈሩን ሳምኩት። ይህኔ ነበር ያልጠበቅነው የሆነው። አልማዝ የምትባል የቢሮ ሰራተኛ በሩን ከፍታ ወደ ውስጥ ገባች። ሶስታችንም በድንጋጤ ተፋጠጥን። አልማዝ በድንጋጤ እየተንተባተበች በጣም ይቅርታ በማለት ወጣች። የምገባበት ጠፋኝ። ይሄ ነገር ይፋ ቢወጣ የምጠቀመው እኔ ነኝ፣ ግን ደግሞ ግርማ ይጎዳል። ተረጋጊ፣ ለማንም እንዳትናገር አደርጋታለሁ አለኝ። እስካሁን ካልተናገረች ጥሩ ነው በማለት ከቢሮ ወጣው። ስወጣ ሁሉም ሰምተው እኔ ላይ ያፈጣሉ ብዬ አስቤ ነበር፣ ግን ሁሉም ስራቸው ላይ ናቸው። አልማዝም አንገቷን አቀርቅራ ተቀምጣለች። እኔን ለማየት ድፍረት አጣች። እኔ ነኝ ማፈር ያለብኝ ወይስ እሷ ናት አልኩኝ። ግርማ አልማዝን ወደ ቢሮ ጠራት። ለረዥም ሰዓት እያወሩ ነበር። እስክትወጣና ምን እንዳለችው እስክጠይቀው ቸኩያለሁ። በጭንቀት እየተንቆራጠጥኩ ያለ አልማዝ ወጣች። ምንም እንዳልተፈጠረ አቶ ግርማ እየጠበቀሽ ነው አለችኝ። እኔም እየተጣደፍኩ ወደ ውስጥ ገባው። አይዞሽ አትጨነቂ፣ ይህን ሚስጥር ለማንም እንደማትናገር ቃል ገብታልኛለች አለኝ። ይህን በመስማቴ ትንሽም ቢሆን ቀለል ብሎኛል። ግን ደግሞ አልማዝን አላምናትም። ለሆነ ሰው ብትናገርስ? ለነገሩ ምንም ማስረጃ ስለሌላት ማንም ሊያምናት አይችልም። ዛሬ ወደ ክለብ ሄጄ መጠጣትና መጨፈር እፈልጋለሁ። ግን ደግሞ ግርማ አይፈቅድልኝም። ተደብቄ እንዳልሄድም ዳዊት አለ። በቃ እንደምንም ብዬ ዳዊትን ማሳመን አለብኝ። እሱ ግን የኔ ተባባሪ እንደማይሆን ነገረኝ። እኔ አቶ ግርማን መዋሸት አልፈልግም፣ ስለዚህ የምትሄጅበትን ሁሉ አሳውቃቸዋለሁ አለኝ። አፉን ማዘጊያ ገንዘብ ልሰጠው ብሞክርም እሱ ጭራሽ አልቀበልም አለኝ። የመጣው ይምጣ ከፈለክ ንገረው በማለት ወደ ክለብ እንዲወስደኝ ነገርኩት። ዳዊት ሁልጊዜም ወደምንሄድበት ክለብ ወሰደኝ። እኔ ከገባው በኋላ ደውሎ እንደሚነግረው እርግጠኛ ነኝ። ግን እኔ መጠጣትና መጨፈር እፈልጋለሁ። ይህን ሳደርግ ውስጥ ያለው ህመምና ጭንቀት ቀለል ይለኛል። መጠጡን ባናት ባናቱ ብዬ መጨፈር ጀመርኩ። ትንሽ እንደጨፈርኩ እንደተለመደው ዳዊት ተሸክሞኝ ወጣ። መኪና ውስጥ አስቀመጠኝ። እኩለ ሌሊት ስለሆነ ወደ ቤት መግባት አለብሽ አለኝ። እየጠጣች ነው፣ ኧረ እንደውም እየጨፈረች ነው ብለህ ነገርከው አይደል አልኩት። አልተናገርኩም፣ ግን ለዛሬ ብቻ ነው ያልተናገርኩት። ነገ የምትደግሚ ከሆነ እናገራለሁ አለኝ። ዳዊትን አላመንኩትም። አትዋሽ፣ ነግረኸዋል፣ እህኔ በንዴት ቤት ቁጭ ብሎ እየጠበቀ ነው አልኩት። ዳዊት በተናገርኩት ነገር ግራ ተጋባ። ለምን አቶ ግርማ ቤት ይመጣል? አንቺ ልጁ ወይም ሚስቱ እኮ አይደለሽም አለኝ። ይህኔ ከት ብዬ ሳኩኝ። የመጠጡ ኃይል እንድናገር እየገፋፋኝ ነው። አዎ እኔ ልጁም ሆንኩ ሚስቱ አይደለሁም። እኔ ምኑም አይደለሁም። የሚያሳዝነው እኮ ይሄ ነው። አየኸው አይደል ይህን ቀለበት? ይህን ቀለበት ያደረገልኝ እሱ ነው። የድብቅ ውሽማው ሆኜ እንድቀጥል ቀለበት አሰረልኝ። አላሳዝንም? በማለት እምባዬን መንታ መንታውን ማርገፍ ጀመርኩ። ዳዊት መኪናውን አቁሞ በድንጋጤና በመገረም እያየኝ ነው። አዝነህልኝ ነው ወይስ ቆሻሻ ሴት እንደሆንኩ እያሰብክ ነው? በማለት አየሁት። ዳዊት አሁንም አይኑን ከኔ ላይ አላነሳውም። አንቺ እኮ በጣም ቆንጆና ወጣት ነሽ። እሱ ደግሞ ባለትዳርና በእድሜ አባትሽን የሚያክል ወንድ ነው። ለምን እዚህ ነገር ውስጥ ገባሽ? ለገንዘብ ብለሽ ነው አይደል? ሲል ጠየቀኝ። ንግግሩ በጣም ነው ያናደደኝ። እኔ እንዴት ለገንዘብ ብዬ ግርማን አፈቅረዋለሁ? ግርማን ያፈቀርኩት ለገንዘቡ አይደለም አልኩት። ግን ዳዊት አላመነኝም። ዳዊት ከዚህ በኋላ ምንም ነገር ሳይናገር መኪናውን አስነስቶ መንገዱን ቀጠለ። ዛሬ በጣም ስለሰከርኩ ተሸክሞኝ ወደ ቤት የገባው እሱ ነው። አልጋዬ ላይ አስተኝቶኝ ሄደ። እዚህ ባዶ ቤት ውስጥ ብቻዬን ተኛው። ጠዋት አይኔን እንኳን መግለጥ አልቻልኩም። የማታው ስካር ጭንቅላቴን ጠፍሮ ይዞኛል። ማታ ሁሉንም ነገር ለዳዊት መናገሬን አስታወስኩ። ይሄኔ ካልጋው እንዴት እንደወረድኩ አላውቅም። ተጣጥቤ ለብሼ ወጣሁኝ። ዳዊት መኪናውን ይዞ እየጠበቀኝ ነበር። በድርጊቴ ስላፈርኩ አንገቴን አቀረቀርኩ። ደህና አደርሽ አለኝ። የነገርኩህን ነገር ለማንም እንዳትናገር ብዬ ለመናገር ከምን መጀመር እንዳለብኝ እያሰብኩ ነው።
ደህና አደርክ? ማታ በጣም ሰክሬ ስለነበር የማወራውን አላቅም ነበር
አልኩት። እሱም ፈገግ በማለት አየኝ። ማታ ሰክረሽ ነበር እንዴ? ይሄ ማለት ነገሩ እንዳልተፈጠረ እንርሳው ማለቱ እንደሆነ ገባኝ።
አመሰግናለሁ
በማለት ፈገግ አልኩለት። ወደ ቢሮ ስገባ ቀበጧ የግርማ ልጅና እናቷ ቢሮ ነበሩ። ግርማና ሚስቱ አብረው ቆመው ሳያቸው ውስጤ ቅናት መጫር ጀመረ። ለምን መታ ነው ደግሞ አልኩ ለራሴ። ወደ እነሱ ጠጋ በማለት ደህና አደራችሁ አልኳቸው። እሷም እኔን በንቀት ዓይን እያየችኝ ነው።
እዚህ ቢሮ ማርፈድ የተለመደ ነገር ነው ማለት ነው
በማለት ግርማን አየችው። ግርማ የፈራና የተጨነቀ ይመስላል።
በጣም ይቅርታ፣ ትንሽ አሞኝ ስለነበር አርፍጄ ነው የተነሳሁት
በማለት ነገሩን ቀለል አደረግኩት። ቀበጧ ልጃቸው ቲና ወደ እኔ እያየች
ዛሬ የሆነ የሚጨርሰው ጉዳይ ስላለ አንቺና ሹፌርሽ ከኔ ጋር ነው የምትውሉት
አለችኝ። እኔ የአባቷ አማካሪ እንጂ የእሷ ሰራተኛ አይደለሁም።
እኔ እኮ የአቶ ግርማ አማካሪ ነኝ፣ ሌላ የሚያግዝሽ ሰው ልክልሻለሁ
አልኳት። እናቷ እየሳቀች
ራስሽን እንዴት ነው የምታስቢው? ባክሽ በአሁኑኑ ልጄ የምትፈልገውን ነገር አድርጊ
በማለት አዘዘችኝ። ግርማን አየሁት። እሱም በሚስቱ ሐሳብ እንደተስማማ አስተዋልኩ። በጣም ነበር የተናደድኩት። ከቲና ጋር ከቢሮ ወጣን። ቲና ዳዊትን ስታየው መቅበጥበጥ ጀመረች። ደግነቱ እሱ ከምንም አይቆጥራትም። ቲና የዳዊትን ትኩረት ለማግኘት ብዙ ትቀባጥራለች። እሱ ደግሞ ከኔ ጋር ማውራት ነው የሚፈልገው። እሷ ጋቢና ከሱ ጎን መቀመጥ ስለፈለገች ተቀመጠች። እኔ ደግሞ ከኋላ ተቀምጫለሁ። ቲና ስትቅበጠበጥ እሱ መስታወቱን አስተካክሎ እኔን ነበር ሲያየኝ የነበረው። እቺ ልጅ ያስጨነቀችው ስለሆነ ነው እኔን የሚያየው አልኩኝ። ቀኑ ሙሉ ከቀበጧ ቲና ጋር ስንዝግ ውለን ወደ ቢሮ ተመለስን። ቢሮ ስገባ የግርማ ሚስት የለችም ነበር። ቀጥ ብዬ ወደ ግርማ ቢሮ ገባው። እንደተናደድኩ ገብቶታል። ከወንበሩ ተነስቶ ወደ እኔ በመምጣት በጣም ይቅርታ፣ እሱ ያለችው ካልሆነ በጣም ስለምትናደድ ነው። እሺ የኔ ቆንጆ አለኝ። የኔ ንዴት ግን አልበረደም።
ችግር የለውም፣ እኔ እኮ ያንተ ሰራተኛ ነኝ። ስለዚህ ሚስት የምታዘኝንም መስራት ግዴታዬ ነው።
ግርማ ሊያባብለኝ እየሞከረ ነው። ዛሬ ቆንጆ ምሽት ነው የምናሳልፈው፣ ደግሞ እስከ ጠዋት አብሬሽ እሆናለሁ አለኝ። በዚህ እንደሚያሸንፈኝ ስለሚያውቅ ነው ይህን ሐሳብ ያመጣው። አሁን ቀዝቀዝ አልኩኝ።
በዚህ ልታታልለኝ እየሞከርክ ነው
አልኩት። እሱም እጆቼን በመሳም አሁን ወደ ቤት ሂጂና ራት አዘጋጂ፣ እንዲሁም ቆንጆ ሆነሽ ጠብቂኝ አለኝ። በጣም ደስ አለኝ። እሺ በማለት በፍጥነት ከቢሮ ወጣው። ዳዊትን በፍጥነት ወደ ቤቱ ሰደኝ አልኩት። እሱም ዛሬ ክለብ መሄድ አላሰኘሽም መሰል አለ።
ዛሬ ማታ እንግዳ ስለሚመጣብኝ ቤት ነኝ
አልኩት። ወደ ቤት ሄጄ ግርማ የሚፈልገውን እራት መስራት ጀመርኩ። በነገራችን ላይ እኔ የሰራሁትን ምግብ በጣም ነው የሚወደው። የሰራሁትን ምግብ ጠረጴዛ ላይ አስተካክዬ ወይን አቅርቤ እሱ የገዛልኝን ደስ የሚል የራት ቀሚስ ለብሼ መጠበቅ ጀመርኩ። ካሁን አሁን ይመጣል እያልኩ በር በሩን እያየው ነው። በጣም ሲቆይብኝ ደወልኩለት። ስደውል ስልኩን ያነሳው እሱ ሳይሆን ሚስቱ ናት።
ግርማ ስራ ላይ ነው፣ የምነግርልሽ ነገር አለ
አለችኝ። ውስጤ በንዴት ድብን እያለ
አይ ነገ ጠዋት እነግረዋለሁ
በማለት ስልኩን ዘጋሁት። እሱ ደስ እንዲለው ብዬ የሚፈልገውን ምግብ ሰርቼ ነበር።
ግን እሱ ከቤተሰቡ ጋር ጊዜ እያሳለፈ ነው። ጥፋቱ የማን ነው? መቼም የሱም ሆነ የቤተሰቦቹ አይደለም። ምክንያቱም እነሱ የነበሩ ናቸው። እኔ ግን መሃል ላይ የገባው ሴት ነኝ። ለዳዊት ደውዬ አሁኑኑ ና ወደ ክለቡ ውሰደኝ አልኩት። ዳዊት ወዲያው ቢመጣም ግን ወደ ክለብ ሊወስደኝ ፈቃደኛ አልነበረም። እዚሁ ቤትሽ ውስጥ መጠጣትና መጨፈር ትችያለሽ አለኝ። እሱም አብሮኝ እንደሚጠጣና እንደሚጨፍር ነገረኝ። ዳዊትና እኔ እስከ እኩለ ሌሊት ስንጠጣና ስንጨፍር ቆየን።
በዚህ ሰዓት አብረኸኝ ስለሆንክ አመሰግናለሁ
አልኩት። እሱም ፈገግ በማለት አየኝ። እስከ ዛሬ ቤት ውስጥ ብቻዬን ነበር የምጠጣው፣ ዛሬ ግን አጣጭ አገኘው አለኝ። ዳዊት ሹፌሬ ከሆነ ቆይቷል። ግን አንድም ቀን ከጓደኞቹ ወይም ከቤተሰብ ጋር አይቼው አላውቅም። እረፍትም ጠይቆ አያውቅም።
ቤተሰብ ወይም ጓደኛ አለህ? እስኪ ስለ ራስህ ንገረኝ። አይዞህ ነገ እረሳዋለሁ
በማለት እንደ ቀልድ ጠየቅኩት። ቤተሰብም ሆነ ጓደኛ የለኝም። እኔ ብቸኛ የሆንኩ ሰው ነኝ። የዳዊት ወላጆች በሕይወት የሉም። እህትም ሆነ ወንድም አልተወለደለትም። እንደ ወንድም የሚያየው ጓደኛ ነበረው። እሱም ከሀገር ውጭ ነው የሚኖረው። ዳዊት ፍቅረኛ ነበረችው፣ ግን ሀብታም ወንድ ተከትላ ጥላው ሄደች። በጣም ስለሚያፈቅራት እሷን ለመርሳት ብዙ ጊዜ ወስዶበታል። በቃ እኔ ይሄ ነኝ በማለት አጠር አድርጎ ነገረኝ። በጣም ነበር ያሳዘነኝ። ሰውን በማየት ብቻ መገመት ከባድ ነው። ብቸኛ እንደሆነና በፍቅረኛው እንደተካደ አላውቅም ነበር። ግን ሲነግረኝ አዘንኩለት። አንቺስ ቤተሰብ አለሽ? ከዚህ በፊትስ ፍቅረኛ ነበረሽ? በማለት ጠየቀኝ። ለዳዊት ስለ ቤተሰቦቼ ነገርኩት። የኔ ቤተሰቦች በሕይወት አሉ፣ ግን በእኔ ተስፋ ቆርጠውብኛል። ቤተሰቦቼ ጥሩ የሚባል ኑሮ የሚኖሩ ናቸው። አባቴ ውጪ ሄጄ እንድማር ያልፈነቀለው ድንጋይ አልነበረም። እናቴ ደግሞ ውጪ ሄደሽ መማር ካልፈለግሽ እዚሁ ጥሩ ስራ እንድትጀምሪ ገንዘብ ልስጥሽ አለችኝ። እኔ ግን በሰዓቱ ከግርማ ፍቅር ይዞኝ ስለነበር የእነሱን ሐሳብ ውድቅ አደረግኩት። ወንድምና እህቴ ውጪ ሄደው ተምረው ተመልሰዋል። አሁን ትልቅ ድርጅት እያንቀሳቀሱ ነው። ቤተሰቦቼ ከግርማ ጋር በድብቅ ፍቅር እንደጀመርኩ አውቀዋል። እናም ድጋሚ ዓይንሽን አናይም ብለው ማተባቸውን በጠሱብኝ። ቤተሰብ እያለኝ እንደሌለኝ የሆንኩት ለፍቅር ስል ነው። ግርማ የመጀመሪያ ፍቅረኛዬ ነው። ከሱ በፊት ወንድ አላውቅም፣ ፍቅርም አልያዘኝም ነበር። ይህን ነገር ለዳዊት ስነግረው በሐዘን ሲቃ እየተናነቀው ነው። ለፍቅር ሲባል ብዙ መስዋዕትነት ይከፈላል። አንቺ የምታደርጊው ነገር ለሌሎች ትክክል ላይሆን ይችላል። አንቺ ግን ትክክል እንደሆነ ነው የምታስቢው። ስለዚህ አትዘኚ አለኝ። ያለሁበትን የተረዳኝ የመጀመሪያው ሰው ዳዊት ነው። እሱም እንደ ቤተሰቦቼ አንቺ ቆሻሻ ነሽ የሚለኝ መስሎኝ ነበር፣ ግን አላለኝም።
ቆሻሻ ሴት ነሽ፣ እንዴት አባትሽ ከሚያክል ሰው ጋር እንደዚህ አይነት ነገር ውስጥ ትገቢያለሽ ብለህ የምትሰድበኝ መስሎኝ ነበር
አልኩት። እኛ ፈቅደንና ፈልገን አናፈቅርም። ማንን እንደምናፈቅር አናውቅም። ስለዚህ አንቺም ፈልገሽ የገባሽበት ጉዳይ አይደለም። እንደውም በጣም ጎበዝ ነሽ። ለፍቅርሽ ስትይ ቤተሰቦችሽንና ወጣትነትሽን መስዋዕት አድርገሻል አለኝ። ጥንካሬንና መልካምነቴን ያስተዋለ ብቸኛ ጓደኛ የሆነ እጄን ለሰላምታ በመዘርጋት ጓደኛ መሆን እንችላለን አልኩት። እሱም በደስታ በማለት እጄን ጨበጠኝ። ግርማ ባይመጣም ዳዊት ወደ ቤቴ መጥቶ ብቸኝነቴን ተጋርቶኛል። ጠዋት አይኔን ስገልጥ ሶፋ ላይ ነው የተኛሁት። ቀና ስል ፊት ለፊት ያለው ሶፋ ላይ ዳዊት ተኝቷል። እንደዚህ ጠዋት አይኔን ስገልጥ ግርማ ከጎኔ ተኝቶ ባገኘው ብዬ ተመኘው። ግን ግርማ የለም፣ እመጣለሁ ብሎ ቀርቷል። ተነስቼ ቁርስ መስራት ጀመርኩ። ትላንት ማታ ግርማ በመቅረቱ ይቅርታ አላደርግለትም። ሁልጊዜም በሱ እየተቃጠልኩ መኖር አልችልም። ከዚህ በኋላ አንድ ውሳኔ መወሰን አለብኝ ብዬ አሰብኩ። እያሰብኩ እያለ ዳዊት ከእንቅልፉ ነቅቶ ወደ እኔ መጣ። ደህና አደርሽ በማለት ጠየቀኝ። እኔም
ደህና አደርክ
በማለት ቁርስ መስራቴን ቀጥያለሁ። ከዳዊት ጋር ቁርስ በልተን ወደ ቢሮ ሄደን ምንም እንዳልተፈጠረ ስራዬን መስራት ጀመርኩ። ግርማ ስብሰባ ነበረው። ከስብሰባ ሲወጣ ቢሮ እንድትመጪ እፈልጋለሁ በማለት ወደ ውስጥ ገባ። እኔም እሱን ተከትዬ ገባው። በጥፋተኝነት ስሜት አንገቱን አቀርቅሮ በጣም ይቅርታ ወደ አንቺ ለመምጣት አልተመቻቸልኝም ነበር በማለት ሊያብራራልኝ ሲሞክር
ችግር የለውም ተረድቻለሁ
አልኩት። ቅር እንዳለኝ ገብቶታል።
ከዚህ ሌላ የምትነግረኝ ነገር ከሌለ ወደ ስራዬ ልመለስ
በማለት ለመውጣት ወደ በሩ ስራመድ እጄን ያዘኝ። እንደምወድሽ ታውቂያለሽ አይደል?
አውቃለሁ
በማለት ፈገግ አልኩኝ። ሁኔታ ያስጨንቆታል። እኔም ወደ ስራዬ ተመለስኩ። ወንበሬ ላይ ቁጭ ከማለቴ የግርማ ሚስት መጣች። እንደመጣች ወደ አልማዝ ጠረጴዛ ነበር የሄደችው። ሞቅ ያለ ሰላምታ ተቀያየሩ። አልማዝ ለግርማ ሚስት ነግራት ይሆን እንዴ ብዬ ተጠራጠርኩ። ግን ብትነግራት ኑሮ እንደዚህ አትረጋጋም ነበር። እና ይሄ ካልሆነ ያገናኛቸው ጉዳይ ምንድን ነው? አልማዝን ሰላም በማለት እኔን የጎሪጥ አየት አድርጋ ወደ ባሏ ቢሮ ገባች። አሁን ትዕግስቴ እያለቀ ነው። ወዲያው ግርማ ስልክ ደውሎ ጠራኝ። ራሴን ዝግጁ አድርጌ ወደ ውስጥ ገባው። እኔን የምታይበት መንገድ በጣም ያናድዳል። ጸጉሯን ይዤ ባጋጫት ደስታዬ ነው፣ ግን ደግሞ ያን ማድረግ ለኔ ከባድ ነው።
ነገ የቲና ልደት ስለሆነ ሙሉ ዝግጅቱን አንቺ ነሽ የምታስተባብሪው። እናም እሷን የሚያስደስታትን ነገር በደንብ ማወቅ አለብሽ።
እሷ ስትናገር ግርማ አንገቱን አቀርቅሯል። በሁለታችን መሃል አጣብቂኝ ውስጥ እንደገባ ግልጽ ነው። ስለዚህ እኔ ላግዘው ይገባል።
እሺ፣ እሷ በምትፈልገው መልኩ አዘጋጃለሁ። ለዝግጅቱ አንዳንድ ሰዎችን ማግኘት ስላለብኝ መሄድ እችላለሁ
አልኳት ፈገግ በማለት። ግርማ ይህኔ ቀና ብሎ አየኝ። አይኖቹ ውስጥ አመሰግናለሁ የሚል መልእክት ነው ያየሁት። እኔም ከቢሮው ወጣው። ዳዊትን እንሂድ አልኩት። የሆነ ጸጥ ያለ ቦታ ሄጄ ማልቀስ እፈልጋለሁ።
እባክህ ጸጥ ያለና ሰው የሌለበት ቦታ ውሰደኝ።
በጣም እንደተከፋው ስላየ ያለማቅማማት መኪናውን አስነስቶ አስፈተለከው። እኔ እንደምፈልገው አይነት ቦታ ይዞኝ ሄደ። እሱ ራቅ ብሎ እንዲጠብቀኝ ነገርኩት። ብዙም ከኔ አልራቀም። ቆሞ እያየኝ ነው። እኔም ቁጭ ብዬ ማልቀስ ጀመርኩ። የግርማ ሚስት የተናገረችኝ ክፉ ነገር የለም፣ ግን ደግሞ እንዲህ የሚያስለቅሰኝ ቅናት ነው። ስቅስቅ ብዬ እያለቀስኩ እያለ ዳዊት ወደ እኔ መጣ።
ለምን ወደ እኔ መጣ? ራቅ ብለህ ጠብቀኝ ብዬህ ነበር እኮ
በማለት ተቆጣሁት። እሱ የኔ ቁጣ አላስከፋውም። ወደ እኔ ጠጋ ብሎ አቀፈኝ።
አትቀፈኝ፣ አንተ ሹፌሬ እንጂ ወንድሜ እኮ አይደለም
በማለት ገፋሁት። እሱ ግን አሁንም ተጠግቶ ድጋሚ አቀፈኝ። በአሁኑ በጣም አጥብቆ አቅፎኝ ስለነበር ልገፋው አልቻልኩም። እቅፉ ውስጥ ሆኜ እስኪ በቃኝ አለቀስኩ። ዳዊት በምፈልገው ነገር እንደሚያግዘኝ ነገረኝ። እኔ ግን በዚህ ሰዓት እቅፉ ውስጥ ስላሳረፈኝ በጣም አመሰገንኩት። ከዚህ በኋላ በእንደዚህ አይነት ነገር አላስቸግርህም አልኩት። የታዘዝኩትን የቲናን የልደት ዝግጅት ለመጀመር ለሷ ደውዬ እንድትመጣ ነገርኳት። ቲና እንድትመጪ እፈልጋለሁ ስላት መጀመሪያ የጠየቀችኝ ዳዊት አለ ወይ በማለት ነበር። ዳዊት እንደፈለገችው ሁኔታዎቿ ይናገራሉ። እሱ ደግሞ ቀልቦ አይወዳትም። ያቺ ቀልቃላ የምትመጣ ከሆነ እኔ ሄዳለሁ ብሎ ነበር። እኔ ግን እሱ ከሌለ የቲናን ቀበጥነት መታገስ ስለማልችል እባክህ ብዬ ለመንኩት። ላንቺ ስል ነው የምቆየው እንጂ ያቺ ቀልቃላና ቀበጥ ልጅ ጋር ለአንድ ደቂቃ እንኳን መቆየት አልችልም ነበር አለኝ። እኔም ፈገግ ብዬ ልፎግረው ሞከርኩ።
ምን ነው እሷ እኮ ወዳለች፣ ከእሷ ለመራቅ መሞከር ጥሩ አይመስለኝም
አልኩት። ዳዊት በንግግሬ ተናዷል። ድጋሚ እንደዚህ አይነት የማይረባ ነገር የምታወሪ ከሆነ ትቼሽ ነው የምሄደው አለኝ። እኔም ድጋሚ ላለመናገር ቃል ገባሁለት። ከቲና ጋር ቀን ሙሉ ስንዳረቅ ዋልን። አመሻሽ ላይ ዳዊት ወደ ቤቴ ሸኘኝ። ከመኪናው ስወርድ ለዳዊት አንድ ሐሳብ አቀረብኩለት። ለምን ወጣ ብለን አንጠጣም አልኩት። ዳዊት ዛሬ ለአቶ ግርማ እናገራለሁ ብሎ አላስፈራራኝም። እሺ አንቺን ደስ ካለሽ መዝናናት እንችላለን አለኝ። ልብስ ቀይሬ መጣው እዚሁ ጠብቀኝ ብዬ ወደ ቤት ገባው። በሩን ከፍቼ ወደ ውስጥ ስገባ ግርማ እየጠበቀኝ ነበር። እንደገባው ዘሎ አቀፈኝ። ወደ ጆሮዬ ጠጋ ብሎ ዛሬ ምሽቱንም ሌሊቱንም ካንቺ ጋር ላሳልፍ ነው የመጣሁት አለኝ። ዳዊት ውጪ እየጠበቀኝ ነው።
ግርማ ደግሞ እዚያ አለ። በቃ ዳዊትን ሐሳቤን እንደቀየርኩ ልንገረው። ለዳዊት ሐሳቤን እንደቀየርኩና ሌላ ጊዜ እንደምንዝናና መልእክት ጻፍኩለት። ግርማና እኔ አብረን ራት አብስለን በላን። ከዛም ቁጭ ብለን ወይን መጎንጨት ጀመርን። ሁለታችንም በዝምታ ቴሌቪዥኑ ላይ አፍጥጠናል። እሱ ምን እንደሚያስብ አላውቅም። እኔ ግን እያሰብኩ ያለሁት የኔና የእሱ መጨረሻ ምን ሊሆን ነው የሚለውን ነው።
ግን የኔና ያንተ መጨረሻ ምንድን ነው
ስል ጠየቅኩት። እሱም ፈገግ በማለት መለሰልኝ። ፍቅር ነው። እኔም እስከ መጨረሻው እወድሻለሁ፣ አንቺም እንደዛው አለኝ። ይሄ ማለት እንዲሁ በድብብቆሽ እንኖራለን ማለቱ ነው። እኔ ከዚህ በላይ መቀጠል አልችልም፣ ሰልችቶኛል አልኩት። ይህኔ ወደ እኔ እያየ እንደዚህ የምትናገሪው እኔን ለማናደድ ነው አለኝ። እኔ ግን የምርም ሰልችቶኛል። አዎ ግርማን አፈቅረዋለሁ፣ ግን ደግሞ ድብብቆሹ በጣም እየከበደኝ ነው።
ደክሞኛል፣ ሰልችቶኛል። ስለዚህ ግንኙነታችንን እዚህ መቋጨት አለብን
አልኩት። የግርማ ፊት ባንዴ ተቀየረ። አንቺና እኔ በቃም ብለን የማናቆመው ፍቅር ልባችን ውስጥ አለ። ስለዚህ ማቆም አንችልም አለኝ። እኔ ግን ማቆም እንደምፈልግ ጮክ ብዬ ተናገርኩኝ። ይህኔ ነበር ሰውነቴ እስኪበልዝ የደበደበኝ። አንቺ የኔ ብቻ ነሽ፣ ስለዚህ ከኔ መራቅ አትችይም። አንቺ የኔ ባሪያና የጭን ገረድ ነሽ በማለት በንዴት ተናግሮኝ ወጥቶ ሄደ። ቤቱ ትርምስምሱ ወጥቷል። ወይን ስንጠጣበት የነበሩት ብርጭቆዎች ተሰብረዋል። እኔ ወለሉ ላይ ተቀምጬ እያለቀስኩ ነው። የቤቱን ዙሪያ ገባውንና ራሴን አየሁት። አዎ ምንም የማረባ ደካማ ሴት ነኝ። ራሴን ጠላሁት። የማየውን ነገር ከወደ ጭንቅላቴ እየነፈሰ ነው። ይህን ቆሻሻ ንፋስ ለማባረር ሰው ያስፈልገኛል። ወደ ዳዊት ደወልኩለት። ዳዊት ስልኩን ያነሳው በመጨረሻው ጥሪ ነው። እንደዛም ሆኖ ጫጫታ ውስጥ ስለሆነ ድምፁ አይሰማም።
ዳዊት፣ ዳዊት የት ነህ
አልኩት። ከሱ ድምጽ በላይ የማቀው የሌላ ሰው ድምጽ ነው የሚሰማኝ። ከቲና ጋር ክለብ ውስጥ ነኝ አለ። ይህኔ ስልኩን ጆሮ ላይ ዘጋውበት። ምን እንዳናደደኝ አላውቅም፣ ግን ዳዊት በዚህ ሰዓት ከቲና ጋር መሆኑን ሲነግረኝ ይበልጥ ተናድጃለሁ።
እኔን የሚፈልገኝና የሚወደኝ ሰው የለም፣ ግን ለምን
እያልኩ እያለቀስኩ ነው። ከብዙ ጊዜ በኋላ ለአንድ ሰው ለመደወል ስልኬን አነሳው። ያ ሰው በእኔ ያዘነና ተስፋ የቆረጠ ነው። ስልኩን እንደማያነሳ እርግጠኛ ነኝ፣ ግን እደውላለሁ በማለት ደወልኩ። ያ ሰው አባቴ ነው። ከብዙ ጊዜ በኋላ ነው እየደወልኩለት ያለሁት፣ ለዛውም በዚህ ምሽት። እንዳሰብኩት አልሆነም። አባቴ ስልኩን አነሳው፣ ግን ምንም ድምጽ የለም። በዝምታ እያዳመጠኝ ነው።
አባቴ በጣም ይቅርታ፣ ብዙ ነገሮችን ተናግሬያለሁ፣ እንዲሁም ካንተ ፍቃድ ውጭ ሆኛለሁ። ግን ደግሞ እንደምወድ እንድታውቅልኝ እፈልጋለሁ። ለዚህ ሁሉ ስህተቴ ምክንያት ፍቅር ነው። ስለዚህ አትፍረድብኝ
በማለት ስልኩን ዘጋሁት። አሁን የሚሰማኝ ስሜት እጅግ ከባድ ነው። ያለኝ አማራጭ ሁሉንም ነገር እርግፍ አድርጌ ትቼ መሄድ ነው የምፈልገው። በእጄ ያዝኩትን ስለታም መቁረጫ ወደ እጄ የደም ስር አስጠጋሁት። ከዚህ ሁሉ ሙቼ ብገላገል ይሻለኛል አልኩኝ። እጄን ስቆርጠው ግርማን እያሰብኩ ነበር። ወደ ሕይወቴ ገብቶ ያመሰቃቀለብኝ እሱ ነው። ሁለቱንም እጄን በስለት ቆረጥኩት። ጎንበስ ብዬ ደሙን ማየት ቀፈፈኝ። ፊት ለፊት ያለው ግድግዳ ላይ አፍጥጫለሁ። ቀስ በቀስ አይኔ እየጨለመ ነው። በዚህ መሃል በሩ ተንኳኳ። ግን ተነስቼ መክፈትም ሆነ መናገር አልችልም። ዳዊት መጥቻለሁ ክፈችልኝ እያለ ይጣራል። እኔ ግን ወደ ሞት እየሄድኩ ነበር። መልስ አልመልስለት ስል በሩን በኃይል በርግዶት ገባ። ሲገባ ነበር ሙሉ ለሙሉ አይኔ የጨለመብኝ። አይኔ ቢጨልምብኝም ትንሽ ትንሽ ድምጽ ይሰማኝ ነበር። ተሸክሞኝ እየወጣ ነው መሰል የሰው ኮቴ ይሰማኛል። የመኪና ድምጽም እየተሰማኝ ነው። ልጄ የሚል ድምጽም ሰማሁ። ይሄ ድምጽ የአባቴ ነው። የት እየወሰደኝ ነው አልኩኝ። ግን ከትንሽ ቆይታ በኋላ ሙሉ ለሙሉ ራሴን ሳትኩኝ። ቤተሰቦቼ የሚሳሱልኝ ልጅ ነኝ። ምንም ጎድሎብኝ አያውቅም ነበር።
እኔ ግን ከተሳሳተ ሰው ፍቅር ያዘኝ። በዛም ምክንያት ቤተሰቦቼን አስከፏቸው። ከማፈቅረው ሰው ጋር ሆኜ የምደሰት መስሎኝ ነበር፣ ግን እሱም አልሆነም። ይኸው በስተመጨረሻ ራሴን ለማጥፋት ሞከርኩ። አይኔን ስገልጥ ሆስፒታል ውስጥ ነኝ። ማንም ከጎኔ የለም።
ለምን ነቃው? ራሴን የጎዳሁት እኮ ይህ ዓለም ስላስጠላኝ ነው
ብዬ ተማረርኩ። ነርሷ ስታየኝ መንቃቴን ለመናገር ወደ ውጭ ወጣች። ዳዊትና አባቴ ወደ ውስጥ ገቡ። አይኔን ከነሱ እያሸሸው ነው። አባቴ ወደ እኔ ጠጋ ብሎ
አሁን እንዴት ነሽ?
በማለት ጠየቀኝ። እኔም ደህና መሆኔን ተናገርኩ። ዶክተሩ የምርመራ ውጤቱን ይዞ ወደ ውስጥ ገባ።
አሁን ጥሩ ሁኔታ ላይ ናት። እሷም ላይ ሆነ ጽንሱ ላይ ምንም ችግር የለም
በማለት አስደነገጠን። ጽንስ ብሎ ሲናገር በመብረቅ እንደተመታ ሰው ድርቅ ብያለሁ። ዳዊትም እንደደነገጠ ያስታውቃል። አባቴ ወደ እኔ እያየ ነው።
እርጉዝ እንደሆንሽ እያወቅሽ ነው ይህን ያደረግሽው?
በማለት አፈጠጠብኝ። አባቴ ለኔ ነው ወይስ ለጽንሱ አስቦ ነው እንደዚህ የሚናገረኝ?
ለመሆኑ ከማን ነው የጸነሽው? ከዛ ከተረገመ ሰው ነው የጸነሽው?
በማለት አፈጠጠብኝ። አነጋገሩ በጣም ያስደነግጣል። መታመሜንም የረሳው ነው የሚመስለው። እንዴት ብዬ ነው አሁን የጸነስኩት ከግርማ ነው የምለው? አንደበቴ የተቆለፈ መሰለኝ። በዚህ መሃል ዳዊት እጄን አጥብቆ ያዘኝ።
ምን እርጉዝ ናት? ፈጣሪ የተመሰገነ ይሁን፣ ልጅ ሊኖረን ነው
በማለት ዳዊት ግንባሬን ሳመኝ። ይህ ሰው ምን አስቦ ነው? እኔን አስረገዝኩ ብሎ ራሱን ችግር ውስጥ እያስገባ ነው። አባቴ ዳዊትን በጥርጣሬ ዓይን እያየው ነው።
ጋሼ ልጅ እንዳለን አልነገረችኝም ነበር
በማለት ለአባቴ ነገረው።
ሹፌሯ እንደሆንክ ነበር የነገርከኝ። ፍቅረኛዋ መሆንህን ለምን ደበቅከኝ?
አነጋገሩ በጥርጣሬ የተሞላ ነበር። ዳዊትም አንገቱን አቀርቅሮ ፈርቼ ነው ጋሼ፣ እኔ በጣም ነው የምወዳት በማለት ለማሳመን ሞከረ። አባቴ ዳዊትን ለብቻ ላናግር በማለት ይዞት ወጣ። ዳዊት አሁን ከችግር ያወጣ ይመስሎታል፣ ግን ይባስ ችግር ውስጥ እያስገባኝ ነው። እውነቱ በተደበሰበሰ ቁጥር ችግሩ ይባባሳል። አሁን ይህን ችግር እንዴት ነው የምፈተው? ልጅ ልወልድ ስለሆነ ደስተኛ ነኝ። ይሄ ጽንስ ምናልባትም ከዚህ በኋላ ራሴ ላይ ከባድ ነገር ከመወሰን ያስቆመኛል። ግን ደግሞ የአባቱስ ጉዳይ፣ እኔ የድብቅ ውሽማ እንደሆንኩት ሁሉ ልጄም የድብቅ ልጅ ሊሆን ነው ማለት ነው። ምን አይነት እድለ ቢስ ነው? የኔ ያልበቃ ብሎ ልጄ ላይም ተስቦ መጣ። እድሌን እያማረርኩ ያለ በሩ ተከፈተ። ዳዊት ወይም አባቴ የመጡ መስሎኝ ነበር፣ ግን እነሱ አይደሉም። ወደ ውስጥ የገባው ግርማ ነው። ሳየው የተደበላለቀ ስሜት ነው የተሰማኝ። በጣም ተናድጃለሁ፣ በጣም አዝኛለሁ። እንዲሁም እሱን ስላየሁት ደስ ብሎኛል። ወደ እኔ ጠጋ ብሎ ቁጭ አለ።
ምን ያክል ብትጠይኝ ነው ራስሽን ለማጥፋት የሞከርሽው? እኔ እኮ አንቺን ማጣት አልፈልግም
አለኝ። ትላንት ማታ በጣም ደብድቦኝ ነበር። በእርግጥ በፍቅራችንና በራሴ ተስፋ የቆረጥኩት ስለመታኝ አይደለም። እኔ እሱም ላይ ሆነ ፍቅራችን ላይ እንዲሁም ራሴ ላይ ተስፋ ያስቆረጠኝ መቼም ቢሆን ሚስቱ እንደማያደርገኝ ስለገባኝ ነው። እሱ የሚፈልገው እንዲሁ በድብቅ ውሽማው እንደሆንኩ እንድቀጥል ነው።
ከዚህ በኋላ እኛ የሚባል ነገር የለም። ያንተና የኔ ግንኙነት እዚህ ላይ ተቋጭቷል
አልኩት። ይህን ስናገር ራሴን እየዋሸሁት ነበር። ግርማ እንዲለየኝ አልፈልግም፣ ግን ደግሞ ድብቅ ውሽማው ሁኜ መኖር አልፈልግም።
አሁን ጥሩ ስሜት ላይ ስላልሆንሽ ነው ይህን ነገር የምትናገሪው። አይዞሽ፣ በቅርቡ ይሻልሻል። እንደተሻለሽ የፈለግሽው የዓለም ክፍል ወስጄ አዝናናሻለሁ
አለኝ። አሁንም ስለ መዝናናት ነው የሚያወራው። እኔ የምፈልገው የእሱና የኔ ግንኙነት ቦታ እንዲይዝና መንገዱን እንድናጠራው ነው። በዚህ መሃል አባቴና ዳዊት ወደ ውስጥ ገቡ። አባቴ ግርማን ሲያየው በንዴት ጅማቱ ተገታተረ። እረ እንደውም ሊደበድበው ቃቶት ነበር።
አንተ የተረገምክ የልጄን ሕይወት አበላሸው። ለነገሩ እግዚአብሔር ይመስገን አሁን ከአንተ ስር ወጥታለች። ከዚህ በኋላ ልጄ ደስተኛ ነው የምትሆነው
በማለት ተናገረው። ግርማ በአባቴ ንግግር ምንም አልደነገጠም። ምክንያቱም እኔ ከሱ እንደማርቅ በሙሉ ልቡ ያምነኛል። አባቴ ምንም አማራጭ የለውም። ይህን ምስጢር ለሚዲያዎች ማውጣትም አይችልም። ምክንያቱም ደግሞ እኔ ስለምጎዳ ነው።
ግርማ ወደ እኔ እያየ አይዞሽ፣ ተገቢው ሕክምና እንዲደረግልሽ ለዶክተሩ ነግረዋለሁ፣ በተረፈ ነገ መጥቼ አይሻለሁ በማለት ወጥቶ ሄደ። ይህን ሲነጋገሩ ዳዊት አንገቱን አቀርቅሮ መሬት መሬቱን እያየ ነበር። ለሳምንት ያክል አባቴና ዳዊት ከጎኔ ያራቁም ነበር። ከሆስፒታል በመውጣበት ቀን እናቴ፣ ወንድሜና እህቴም መጥተው ነበር። ወደ ቤቴ ይዘውኝ የሄዱት እነሱ ናቸው። አንድ ቀን ካደሩ በኋላ ወደ ቤታቸው ተመለሱ። አባቴ ነገሮችን አስተካክዬ ወደ ቤት እንድመለስና ከዳዊት ጋር ስለ ሰርጋችን እንድንነጋገር አንድ ሳምንት ሰጥቶኝ ነው የሄደው። እግዚአብሔር ይመስገን አሁን ከቤተሰቦቼ ጋር ታርቄያለሁ። ግን ደግሞ የታረቅኩት በውሸት ነው። ዳዊት በፈጠረው ውሸት ምክንያት ነው የታረቅኩት። አሁን ዳዊትን ከቤተሰቦቼ ጋር ዋሽቶ ስላስታረቀኝ ማመስገን ነው ያለብኝ ወይስ መውቀስ ነው ያለብኝ? ብቻ ግራ ተጋብቻለሁ።
ለምን ልጁ የኔ ነው ብለህ ዋሸህ?
በማለት ጠየቅኩት። ምክንያቱም አንቺ እውነቱን ለአባትሽ ለመናገር ፈርተሽ ስትጨነቂ ስላየሁሽ ነው አለኝ። እውነቱን ነበር። ለአባቴ ልጁ የግርማ ነው ብዬ ለመናገር አንደበቴ ተቆልፎ ነበር። ግን ደግሞ እንደምንም ብዬ መናገር አይቀርም ነበር።
አባቴ ነገር ውሸት መሆኑን ሲያውቅ እስከ መጨረሻው አይኔን አያየውም
አልኩት። ዳዊት ፊት ለፊቴ ተቀምጦ ሁለት እጆቼን በመያዝ ያስገረመኝን ንግግር ተናገረ። አንቺ ፈቃደኛ ከሆንሽ አባትሽም ሆነ ሌላ ሰው ይህን ምስጢር እንዳያውቁ ማድረግ እንችላለን። ይህ ሕፃን የኔ ልጅ እንደሆነ ይኖራል አለኝ። በዳዊት ንግግር በጣም ነበር የተገረምኩት።
አንተ የራስህን ሕይወት መጀመር አይቀርም፣ ያኔ ምን ልታደርግ ነው?
ዳዊት አንገቱን ሰበር በማድረግ ከአንቺ ውጪ ከሌላ ሰው ጋር ሕይወት መጀመር አልፈልግም፣ አብረን ልጃችን እንድናሳድግ ነው የምፈልገው አለኝ። በድንጋጤ ከተቀመጥኩበት ተስፈንጥሬ ተነሳው።
እኔ ሌላ ወንድ እንደምወድ እያወቅክ እንዴት እንደዚህ ትላለህ? እኔ እኮ ከግርማ ጋር እንዴት ትክክለኛ ሕይወት መጀመር እንዳለብኝና ከቤተሰቦቼ ጋር በምን መልኩ ማስታረቅ እንዳለብኝ እያሰብኩ ነው። አንተ ግን የረዳኸኝ መስሎ ለራስህ ልታደርገኝ እየሞከርክ ነው
አልኩት። ዳዊት በጣም ደነገጠ። እኔ አንቺን ልረዳሽ እየሞከርኩ ነው። አዎ ከአንቺ ፍቅር ይዞኛል፣ ግን ደግሞ አንቺን የሚያስደስት ነገር ነው ለማድረግ የምሞክረው አለ።
ከቤቴ ውጣ
ብዬ ጮህኩበት። ዳዊት ላደረገልኝ ነገር ከቤት ማስወጣት አይገባውም፣ ግን ደግሞ ንግግሩ እያናደደኝ ነው።
ከዚህ በኋላ የግል ሕይወቴ ላይ ጥልቅ አትበል
በማለት አስወጥቼ በሩን ጠረቀምኩበት። ዳዊት ድጋሚ በሩን ማንኳኳት ጀመረ። እኔ ላግዝሽ ስለፈለግኩ ነው፣ ካስከፋውሽ ይቅርታ አለኝ። እኔ ግን በሩን አልከፈትኩለትም። አሁን ማድረግ ያለብኝን ነገር እያሰላሰልኩ ነው። ለግርማ ስለ ጽንሱ ልንገረው አልንገረው ከራሴ ጋር እየተጨቃጨቅኩ ነው። ምናልባት ይሄ ጽንስ የእኔንና የግርማን ሕይወት መስመር የሚያስይዝ ይሆናል ብዬ አሰብኩኝ። ከሰዓት በኋላ ዳዊትን ማግኘት ስላልፈለግኩ ታክሲ ጠርቼ ወደ ቢሮ ሄድኩኝ። ቢሮ ውስጥ ስገባ የኔ ወንበር ላይ አዲስ ሰራተኛ ተቀምጣለች። በቦታዬ ሌላ ሰው እንደተቀጠረበት ሳይ በጣም ተናደድኩ። ቢሮ ውስጥ ያሉት በሙሉ እያዩኝ ነው። ግን ይሄን ነገር ስለለመድኩት በመሃላቸው አልፌ ወደ ግርማ ቢሮ ልገባ ስል አዲሷ ጸሐፊ አስቆመችኝ።
ቀጠሮ አለሽ
በማለት ስትጠይቀኝ ሳቄ መጣ።
አይ እኔ ቀጠሮ መያዝ አይጠበቅብኝም
አልኳት። አልማዝ ከተቀመጠችበት ተነስታ ከዚህ በኋላ እዚህ ስለማትሰሪ ስትመጪ ቀጠሮ ማስያዝ ይኖርብሻል አለችኝ። እነዚህ ሰዎች ትዕግስቴን እየተፈታተኑት ነው። ያለ ቦታሽ አትግቢ፣ እኔ የግርማ ቢሮ ለመግባት ቀጠሮ አያስፈልገኝም ብዬ ለመግባት ስሞክር ጥበቃ እጠራለሁ ማለት አስቆመችኝ።
እሺ መምጣቴን ንገሪው
አልኳት ወደ ጸሐፊዋ ዞር ብዬ። ግን መምጣቴን ለግርማ እንድትነግረው አልማዝ አልፈቀደችላትም። ስልኬን አውጥቼ በር ላይ አላስገባኝ እንዳሉ ነገርኩት። ግርማ ወዲያውኑ ነበር ከቢሮ የወጣው። ለምንድን ነው የከለከላችኋት? በማለት አልማዝ ላይ አፈጠጠባት።
ከስራ ስላባረርካት እንድትገባ ትፈልግ ይሆናል ብለን ነው አለቃ
በማለት ጥፋቷን ለማስተባበል ሞከረች። ግርማ በአልማዝ ንግግር በጣም ተበሳጨ። ማነው አባሯታል ያለሽ? ስላመማት ለትንሽ ቀን እንድታርፍ ፈቅጄላት ነው። ከዚህ በኋላ እንኳን እንዳትገባ መከልከል ይቅርና ለሷ ትንሽ እንኳን ንቀት ብታሳዩ ከስራ እንደምትባረሩ እወቁት።
አሁን ይቅርታ ጠይቋት በማለት አንጀቴን አራሰው። አልማዝና አዲሷ ጸሐፊ በሁሉም ሰራተኛ ፊት ይቅርታ ጠየቁኝ። በዚህ ሰዓት የተሰማኝ የአሸናፊነት ስሜት በጣም ጥልቅ ነበር። ግርማ እጄን ይዞ ወደ ውስጥ ገባ። እነሱ ላጠፉት ጥፋት እሱ በተደጋጋሚ ይቅርታ ይጠይቀኛል። የመጣሁበትን ጉዳይ ለመናገር እየተዘጋጀው ነው። ግርማ ስለመጣው ደስ ብሎታል። ባለፈው ላደረገው ነገር ይቅር እንዳልኩትና ሕይወታችንን ካቆምንበት እንድንቀጥል የመጣው ስለመሰለው ፊቱ በፈገግታ ደምቋል።
በእኔ ቦታ አዲስ ጸሐፊ ተክተሃል። የኔ ስራ የነበረው ሙሉ ለሙሉ ነው የምታሰራት
በማለት በንግግር ወጋ አደረግኩት። እሱም እየሳቀ ከአንቺ ውጪ ሌላ ሰው እንዲሰራ የማልፈልጋቸው ነገሮች አሉ። ደግሞ ለትንሽ ጊዜ ነው የምትሰራው። አንቺ ስትመለሺ ሌላ ስራ ይሰጣታል አለኝ።
ለማንኛውም የመጣሁት ትልቅ ጉዳይ ላማክር ነው። የ2 ወር እርጉዝ ነኝ
አልኩት። ይህን ስናገር በሩ አካባቢ ድምጽ የሰማው መሰለኝ። እሱም የሆነ ነገር ሰምቷል። ተነስቶ በሩን ሲከፍት ማንም የለም። ሁሉም ሰራተኛ ስራው ላይ ነው። ተመልሶ በመምጣት ያልሽውን ነገር እስኪ ድገሚልኝ አለኝ። እኔም እርጉዝ እንደሆንኩ ደግሜ ነገርኩት። ግርማ በደስታ ሰከረ። ተነስቶ እንደ አንበሳ ዘለለ። ይሄን ያክል ደስተኛ ይሆናል ብዬ አልጠበቅኩም ነበር። በደስታ እያቀፈኝ ነው። ደስ ስላለው እኔም ደስ ብሎኛል። ግን ደግሞ እንዴት ነው የሚሆነው የሚለው ነገር በጣም እያሳሰበኝ ነው።
እሺ ምንድነው የምናደርገው?
በማለት ጠየቅኩት። እሱም ለመረጋጋት ውሃ ከተጎነጨ በኋላ በሕይወቴ እንደ ዛሬ ደስተኛ ሆኜ አላውቅም፣ በጣም አመሰግናለሁ በማለት እጆቼን ደጋግሞ ሳማቸው።
ቀጣይ ምንድነው የምናደርገው?
በማለት ደግሜ ጠየቅኩት። እሱም በደስታ ቁና ቁና እየተነፈሰ አንቺና ልጄን ምንም እንዲጎልባችሁ አላደርግም፣ ሁልጊዜም ደስተኛ እንድትሆኑ ነው የማደርገው አለ። እኔ ግን
አንተ አብረን ስትሆን ነው ደስተኛ የምንሆነው፣ እባክህ ልጃችንን አብረን እናሳድግ
አልኩት። ግርማ አሁን ደስታው ደብዝዞ መጨነቅ ጀመረ። ልጄንም ሆነ አንቺን ማጣት አልፈልግም፣ ግን ደግሞ ቀጣዩ ወር ከዚህ የተሻለና ከፍ ያለ ስልጣን የምረከብበት ወር ነው። አሁን ትዳሬን ካፈረስኩ ነገሮች ሊቀዘቅዙ ይችላሉ። ደግሞ ከጸሐፊውና ከአማካሪው ጋር ግንኙነት ነበረው ተብሎ ስሜ ከጠፋ ስልጣኑን ላላገኝ እችላለሁ። በተጨማሪ ደግሞ ትላልቆቹ ልጆቼን ድጋሚ ማየት አልችልም
በማለት ሁለታችንን አንድ የማያደርጉንን ምክንያቶች በዝርዝር ነገረኝ።
አሁን እኔ ከጥያቄ አልፌ ወደ መለማመጥ ገብቻለሁ። ስልጣን ይቅርብህና አንተና እኔ ከሀገር ወጥተን ከልጃችን ጋር አዲስ ሕይወት እንጀምር አልኩት። ቢሮ ውስጥ ቁጭ ብለን ስናወራ ከ2 ሰዓት በላይ አልፎናል። ግን እስካሁን የተስማማንበት ሐሳብ የለም። እያወራን እያለ በሩ ተከፍቶ ሚስቱ ወደ ውስጥ ገባች። ሁኔታዋ ትንሽ የተለወጠ ይመስላል።
ከሰው ጋር ነህ እንዴ? ብቻህን መስለኝ ነበር
አለች። እሱም ደንገጥ አለ። ቁጭ በይ፣ ስለ ስራ እያወራን ነበር አላት። ፊት ለፊቴ ተቀመጠች። ዛሬ እንደ ወትሮ በንቀት ሳይሆን በጥላቻ ነው የምታየኝ። አስተያየቷ በጣም ያስፈራል።
የልጄን ልደት እንድታዘጋጅ ኃላፊነት ብሰጥሽ በዛው ቀረሽ፣ ግን እንደታመምሽ ሰምቼ ነበር
አለችኝ። የቲናን የልደት ዝግጅት ሙሉ ለሙሉ ሳልጨርስ ነበር ሆስፒታል የገባሁት። እናም በዛ ምክንያት ልትወቅሰኝ እየሞከረች ነው። እኔም
በጣም ይቅርታ ትንሽ አሞኝ ነበር
አልኳት። ተነስታ አልማዝን በመጥራት አሁን ካመጣውላችሁ የሻይ ቅመም ጨምራችሁ ሻይ አምጡልኝ አለቻት። ተመልሳ ፊት ለፊቴ በመቀመጥ
ከአንቺ ጋር እኮ ተቀምጠን አውርተን አናውቅም። ምን ቢያስጨንቅሽ ነው ራስሽን ለማጥፋት የሞከርሽው?
አለችኝ። ይሄ ርዕስ እንዲነሳ አልፈልግም፣ ግን ደግሞ ከኔ መልስ እየጠበቀች ነው።
ሕይወት ከባድ ናት
በማለት አጭር መልስ ሰጠኋት። ከትንሽ ደቂቃ በኋላ አልማዝ ለሶስታችንም ሻይ ይዛልን መጣች።
እስኪ ዛሬ አብረን ሻይ እየጠጣን እናውራ። ራሷን ልትጎዳ ሞከረች የሚለውን ወሬ ስሰማ በጣም ነበር ያዘንኩት። ከአንቺ ጋር መቀራረብ እፈልጋለሁ
አለችኝ። ይህኔ ቀና ብዬ ግርማን አየሁት። እሱ ጭንቀት ውስጥ ነው። እንደተለመደው እሱን ላለማስጨነቅ ፈገግ በማለት ሻዩን ተቀበልኳት።
ለግርማ ስል ነው እንጂ ከዚች ሴት ጋር ፊት ለፊት ቁጭ ብዬ ሻይ የመጠጣት ትዕግስቱ አልነበረኝም። የመጣልንን ሻይ እየተጎነጨን ማውራታችንን ቀጠልን። የሚቸግረኝ ነገር ካለ እሷን መጠየቅ እንደምችልና በሁሉም ነገር ልታግዘኝ ዝግጁ መሆኗን እየነገረችኝ ነው። ሻዩን ጠጥቼ ጨርሻለሁ። ስለዚህ ከዚህ ቢሮ ወጥቼ መሄድ አለብኝ ብዬ እያሰብኩ ነው። ግን ሰውነቴ ላይ ሙቀት ለቆብኛል። ከመሞቄ ብዛት በግንባሬ ላብ እየተንቆረቆረ ነው። ውስጤንም ጥሩ ስሜት እየተሰማኝ አይደለም። መሄድ አለብኝ ብዬ ስነሳ ወገቤን የሆነ ከባድ ነገር የቆረጠኝ ያክል ተሰማኝ። ጎንበስ በማለት ወገቤን ያስኩኝ። ግርማ ወደ እኔ ጠጋ ብሎ ደህና ነሽ በማለት ጠየቀኝ። የህመም ስሜት እየተሰማኝ ነው፣ ግን ደግሞ ከሚስቱ ፊት አመመኝ ማለት አልፈለግኩም። ለመውጣት ወደ በሩ ስራመድ
በይ ድጋሚ ተገናኝተን እናወራለን
አለችኝ። ግን መራመድ እየከበደኝ ነው። ግርማ ደግፎኝ ወጣ። እሷ ግን እዛው የእሱ ቢሮ ውስጥ እንደተቀመጠች ናት። በጭኖቼ መሃል የሚሞቅ ነገር ተሰማኝ። እጄን ሰደድ አድርጌ ነካሁት። ደም ነው። በጣም ደንግጬ መጮህ ጀመርኩ። ይህኔ ግርማ ተሸክሞኝ ወጣ። የቢሮ ሰራተኛው ሁሉ በድንጋጤ እየተሯሯጠ ነው። ውጪ ላይ ዳዊት ቆሞ ነበር። ሁኔታዬን ሲያይ ከግርማ ተቀብሎ ወደ መኪናው አስገባኝ። በዳዊት መኪና ወደ ሆስፒታል መሄድ ጀመርን። ከሞት ወደ ህይወት የመለሰኝን ልጄን ማጣት አልፈልግም እያልኩ አለቅሳለሁ። ህመሙ እጅግ ከባድ ነው። ቶሎ ነበር ሆስፒታል የደረስነው፣ ግን ልጄን ሊያተርፉልኝ አልቻሉም። ጽንሱ ተጨናግፏል ሲሉኝ ይበልጥ አመመኝ። ከዚህ በላይ መሰቃየት አልፈልግም፣ መሞት ነው የምፈልገው እያልኩኝ ሳስቸግር የእንቅልፍ መድኃኒት ሰጥተው አስተኙኝ። ተኝቼ በሰመመን የማየው የሞተውን ልጄን ነው። አድጎ ከአባቱ ጋር ስንጨዋወት እያየው ነበር። ከሰዓታት በኋላ ድጋሚ ወደ ራሴ ተመለስኩ። የምርመራ ውጤቴ ላይ የተገኘው ጽንስን ሊጎዳ የሚችል መድኃኒት እንደተጠቀምኩ ነው። እሱ ያለውን መድኃኒት ደግሞ አላውቀውም። እረ እንደውም ዛሬ ከነጋ ምንም አይነት መድኃኒት አልተጠቀምኩም። ግን አንድ ነገር ወደ ጭንቅላቴ መጥቷል።
ያንተ ሚስት ናት ያደረገችው፣ ከሻዩ ጋር ቀላቅላ የሰጠችኝ ያንተ ሚስት ናት
አልኩት። ከአልማዝ ጋር ተባብረው እንዳደረጉት እርግጠኛ ነኝ። ግርማ በድንጋጤ እሷ አታደርገውም እያለ ቆሟል። ይህን ሲናገር እሱን ማየትም መስማትም አስጠላኝ። ውጣ፣ ዓይንህን ማየት አልፈልግም እያልኩ መጮህ ጀመርኩ። ግርማ ወጥቶ ዳዊት እያረጋጋኝ ነው። በዚህ ሰዓት የምፈልገው ነገር ቢኖር ያቺን የተረገመች ሴት አንቄ መግደል ነው። ዳዊት ደግሞ ተረጋጊ፣ ጉዳዩን ወደ ሕግ እንወስደዋለን እያለኝ ነው። በዚህ ሰዓት ሕግ አስቸኳይ ፍትህ አይሰጠኝም። ነገሩ ይጣራ፣ ምስክር ይምጣ እያለ ያጓትተዋል። ቢፈርድም ፍርዱ የኔን ልጅ የሚመልስ ፍርድ አይፈረድም፣ ወይም ደግሞ ተገቢውን ቅጣት አይሰጧትም። ስለዚህ እኔ ተገቢውን ቅጣት እሰጣታለሁ ማለት ከተኛሁበት ተነሳው። ይህኔ ዳዊት ያዘኝ። ድጋሚ የሚያረጋጋ መድኃኒት ተሰጠኝ። በአሁኑ ለብዙ ሰዓት ነበር የተኛሁት። ስነቃም ሰውነቴ ድክምክም ብሎ ነበር። ግርማ እኔ ወደ ተኛሁበት ጠጋ ብሎ እጆቼን ያዛቸው። አይኑን ባቋጥሯል።
አንቺ እጅግ ውብና ወጣት ሴት ነሽ፣ ልብሽም መልካም ነው። በዚህ ልብ በመወደዴ በጣም እድለኛ ነኝ። እኔ ግን በጣም ክፉ ሰው ነኝ። ላንቺ አልገባም። እኔ ጋር ከሆንሽ ጊዜ ጀምሮ ብዙ ነገሮችን አጥተሻል
አለኝ። አዎ፣ በሱ ምክንያት ብዙ ነገር አጥቻለሁ። ቤተሰቦቼን፣ ወጣትነቴን፣ ጊዜንና አሁን ደግሞ ልጄን አጣው። ግን ደግሞ አሁንም እሱ ከጎኔ አለ። ግርማ ሲቃ እየተናነቀው አንድ ነገር ተናገረ።
ከዚህ በኋላ ነፃ ነሽ፣ እንደፈለግሽ ኑሪ። እኔም ከአንቺ እርቃለሁ። ከዚህ በላይ እንድታጪ አላደርግሽም
አለኝ። ይሄ ማለት እንለያይ ነው። ልቤ በጣም አዘነ። ግርማ በሱ ምክንያት ላጣሁት ነገር ይቅርታ ጠይቆ ሁልጊዜም በልቡ ነግሼ እንደምኖር ነገረኝ።
እባክህ በዚህ ሰዓት ጥለኸኝ አትሂድ፣ ይህንም አብረን እንወጣዋለን
አልኩት። እንባውን እየጠረገ ነው።
ከዚህ በላይ እንድትቆሲ አላደርግም፣ በእኔ ምክንያት እንድትሰቃይ አልፈልግም
በማለት ወጥቶ ሄደ። ላስቆመው አልቻልኩም። አቅም አንሶኛል። የነበረኝ አማራጭ ማልቀስ ብቻ ነው። ለቀናት ሰውነቴ እንደደከመ ነበር። አባቴ መጥቶ ወደ ቤት ወሰደኝ። ከዓመታት በፊት ጥዬው ወደ ወጣሁት ቤት ተመልሼ ገባው። ቤተሰቦቼ እየተንከባከቡኝ ነው። ዳዊትም ቢሆን ከኔ አልራቀም። የግርማ ሚስት ላይ ክስን መስርትባት ብሎኝ ነበር። እኔ ግን እንደዛ ማድረግ አልፈለግኩም። እሷን ስጎዳ ግርማንም አብሬ ጎዳዋለሁ። ስለዚህ እንዲሁ በቁሟ ህሊኗ ይቅጣት አልኩት። ከዚህ ድብርት ለመውጣት ወራቶች ፈጅተውብኛል። ዳዊት ለኔ ሲል ስራውን ለቆ ከአባቴ ጋር መስራት ጀምሯል። በሱ እገዛ ቀስ በቀስ ወደ ራሴ ተመለስኩ። ወራቶች አልፈው አመት ተቆጠረ። ግርማን እየረሳሁት ነው። ከእሱ ጋር ብዙ አሳልፌያለሁ። በጣምም እወደው ነበር። ግን አሁን ላይ ከዳዊት ጋር የማሳልፈውን ጊዜ ይበልጥ እየወደድኩት ነው። ከቤተሰቦቼ ጋር ደስተኛ ሆኛለሁ። አባቴ ለኔም ለዳዊትም ስራ ሰጥቶናል። ከዓመታት በኋላ ሙሉ ቤተሰቡ ተሰብስበው እራት እየበላን ነበር። ስንሰባሰብ መሳቅ መጫወት እናበዛለን። በዛ መሃል ቴሌቪዥኑ ላይ የማየው ምስል አይኔን ሳበው። ድምጽ ጨመርኩበት። የግርማና የሚስቱ ፎቶ ጎን ለጎን ተለጥፏል። ከፍተኛ ባለስልጣን የሆነው አቶ ግርማ ባልታወቀ ምክንያት ባለቤቱን ገሎ ራሱን አጠፋ በማለት ጋዜጠኛው ሲናገር ውስጤ ላይ የሆነ ነገር ቁርጥ ሲል ተሰማኝ። ሁሉም በድንጋጤ እኔን እያዩኝ ነው። ምንም ቃል ሳልተነፍስ ወደ ክፍሌ ገባው። ዳዊት ተከትሎኝ ገባ።
ማልቀስ እፈልጋለሁ፣ ካልሆነ ውስጤን ያሰቃየኛል
አልኩት። ዳዊትም እጄን ስቦ እቅፉ ውስጥ በማስገባት አሁን በደንብ አልቅሺ አለኝ። እኔም እስኪወጣልኝ ስቅስቅ ብዬ አለቀስኩ። ይሄ ለቅሶ የመጨረሻዬ ነበር። ከዛ ቀን በኋላ ነው አዲስ ህይወት የጀመርኩት። ከዳዊት ጋር ለመጋባትና ልጆች ለማፍራት ወሰንኩ። ይሄ ሰው በችግሬ ሰዓት ከጎኔ አልራቀም። ስለዚህ የኔ ማድረግ አለብኝ። ለዓመታት የግርማ የጭንገረድ ነበርኩ። እኔ ፍቅር ይዞኝ ስለነበር ሁሉም ነገር ትክክል ይመስለኝ ነበር፣ ግን ስህተት ነበር። ለነገሩ ይሄ ስህተት ሳይሆን ትምህርት ነው። ካለፈው ተምሬ አዲስ ህይወት ጀምሬያለሁ። ህይወት ይቀጥላል። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁት ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።